ጋዜጠኛ ያየሰው ሽመልስን በመንግስትና ሕዝብ መሃል አለመተማመን እንዲፈጠርና ሁከትና ብጥብጥ ለማስነሳት በመሞከር እንደጠረጠረው ገለጸም። ጋዜጠኛ ያየሰው ሽመልስ በበኩሉ የእናንተን መንግስት በምን መንገድ ነው ላወርድ የሞከርኩት? ጉልበተኝነት አያዋጣም ሲል ለችሎቱ ገልጿል። በሌላ ዜና ጋዜጠኛ ተመስገን ደሳለኝ ዛሬ ከቀትር በኋላ ፍርድ ቤት ቀርቧል። አራት ኪሎ የችሎቱን ሙሉ ዘገባ ይዛለች። አቶ ጀዋር መሐመድ አገሪቱ ለገባችበት ችግር ገዢው ፓርቲና ጠቅላይ ሚኒስትሩን ተጠያቂ አደረጉም። ተቀዳሚ ሀጂ ሙፍተር ኢድሪስ የኢትዮጵያ እስልምና ጉዳዮች መዋቅር መጤ ባሉት ውሃብያ አስተምሮ መጠለፉን ተናገሩም። ተቀዳሚ ሙፍቲው ዛሬ በሰጡት መግለጫ ትላንት በሸራተን አዲስ ጉባኤ ያደረግኩ ብሎ እርሳቸውንና ሌሎች አመራሮችን ከኃላፊነት ያሰናበተውን ቡድን ህገወጥ ነው ብለውታል። ድምፃዊ አብርሃም በላይነህ ሻላይ በተጠረጠረበት የግድያ ወንጀል ለሁለተኛ ጊዜ ፍርድ ቤት ቀረበም። በመጨረሻም አማራ ክልል ጀመርኩት ባለው የህግ ማስከበር ዘመቻ እንደገፋበት አስታወቅም። በክልሉ ምዕራብ ጎጃም ዞን በርካታ ወንጀለኞች መያዛቸውን መንግስት አስታውቋል። ውድ አድማጭ ተመልካቾች፣ ይህ አራት ኪሎ ሚዲያ ነው። ለገጻችን ቤተሰብ እንዲሆኑ subscribe ያድርጉም። መረጃዎቻችን ፈጥነው እንዲደርሷችሁም የደወል ምልክቱን ይጫኑ። ጋዜጠኛ ያየሰው ሽመልስን ብሔርን ከብሔር በማጋጨት፣ ሁከትና ብጥብጥ በማነሳሳት እንዲሁም የፌዴራል መንግስትና ህዝብ ሆድና ጀርባ እንዲሆኑ የሚዲያ ጦርነት ከፍቶ በመስራት እንደጠረጠረው ገለጸም። መርማሪ ፖሊስ ይህን ያለው ጋዜጠኛ ያየሰው ሽመልስ በተጠረጠረበት ሁከትና ብጥብጥ በማነሳሳት ወንጀል በቁጥጥር ስር ውሎ ዛሬ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በቀረበበት ወቅት ነው። መርማሪ ፖሊስ ጋዜጠኛ ያየሰው ሽመልስ ኢትዮ ፎረም በተሰኘ የዩቲዩብ ሚዲያ እንደሚሰራ በመጠቆም በተለይም በአገሪቷ የስውር ጦርነት፣ የኢኮኖሚ ጦርነት እንዲሁም የሚዲያ ጦርነት የከፈቱ የተደራጁ አካላት እንዳሉ ገልጾ የሚዲያ ጦርነት ከፍተው ብሔርን ከብሔር፣ ሃይማኖትን ከሃይማኖት የሚያጋጩ እንዲሁም የፌዴራል መንግስትና ህዝብ ሆድና ጀርባ እንዲሆኑ ሁከትና ብጥብጥ እንዲነሳ ሚዲያን በመጠቀም ከሚሰሩ ሰዎች መካከል አንዱ እንደሆነ ገልጿል። ለዚህም ምስክር እንዳለው የጠቀሰው መርማሪ ፖሊስ የምስክር ቃል ለመቀበል ለብሔራዊ መረጃ ደህንነት ከተጠርጣሪው የተያዙ ኤሌክትሮኒክስ መሳሪያ ለማስመርመርና ተጨማሪ ማስረጃ አሰባስቦ ለመቅረብ 14 ቀን እንዲሰጠው ፍርድ ቤቱን ጠይቋል። ተጠርጣሪ ጋዜጠኛ ያየሰው ሽመልስ በበኩሉ በአሁኑ ወቅት ስራ እንደሌለውና በአዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 14 ነዋሪ መሆኑን በማስመዝገብ ፖሊስ ይዤዋለሁ ካለኝ በየትኛው ሚዲያም መቼ ምን የሚለውን በግልጽ አማርኛ ሊያቀርብ ይገባ ነበር። ነገር ግን አላቀረበም። ፊደል እንደቆጠረ ሰው ሲታይ የሚዲያ ስራ የተደበቀ አይደለም። ከዚህ በፊትም ስራዬን እንዳልሰራም እያስፈራሩኝ ስራ አቁሜያለሁ። በህዝብ ላይ አሳመፀ ከተባለም በህዝብ ላይ የደረሰው ጉዳት ሊብራራ ይገባ ነበር። ነገር ግን አልቀረበም። ከዚህ በፊትም ሐሰተኛ መረጃ አሰራጭታል ብለው አምስት ጊዜ አስረውኛል። ለ54 ቀን አዋሽ ታስሬ ነው የወጣሁት። ሆኖም ጥፋተኛ ተብዬ አልተፈረደብኝም ሲል ከዚህ በፊት መታሰሩን ጠቅሶ አብራርቷል። በተጨማሪም ጋዜጠኛ ያየሰው የእነሱን መንግስት በየትኛው ሁኔታ ነው እኔ የማሳምጽባቸው? በየጊዜው በሚደርስብኝ እንግልትና ሰቆቃ ከዕድሜ ላይ እየተቀነሰብኝ ነው። በዘፈቀደና በተዝረከረከ አሰራር መታሰሬ አግባብነት የለውም ሲል ገልጿል። በመኖሪያ ቤቴ በተደረገ ብርበራም ከእነሱ መንግስት በፊት በ2008 ዓ.ም የጻፍኩት መጽሐፌን ብቻ ነው ያገኘሁት። ሌላ ምንም አላገኙብኝም። በዚህ ደረጃ ማሰር አግባብ አይደለም። እኔ ሲጀመር ችሎቱን አምኜ ነው የመጣሁት። ፍትህ ነው ከችሎቱ የምጠብቀው ሲልም ማብራሪያ ሰጥቷል። የጋዜጠኛው ጠበቃ ታደለ ገብረ መድህን በበኩሉ የተጠረጠረበት ወንጀል በግልጽ አልቀረበም። አንድ የተጠረጠረ ሰው ስለተጠረጠረበት ነገር በግልጽ ቋንቋ ሊነገረው እንደሚገባም ሕጉ ይደነግጓል። ለደንበኛዬ ግን ይህ አልሆነም ሲል ጠይቋል። ጠበቃ ታደለ ጋዜጠኛ ያየሰው ሽመልስ ብጥብጥና ሁከት አስነሳ ከተባለ ምን በሚል፣ በማን ዩቲዩብ፣ መቼ የሚለውንና ስንት ምስክር ይመሰክራል የሚለውን መርማሪ ፖሊስ ያሳውቅ ብሏል። በተጨማሪም ግብረ አበር ለመያዝ ተብሎ ሰውን አስሮ ማቆየት አግባብ እንዳልሆነ የጠቀሰው ጠበቃ ታደለም የምርመራ የጊዜ ቀጠሮ ጥያቄ ውድቅ ተደርጎ ጋዜጠኛ ያየሰው በዋስ እንዲወጣ ችሎቱን ጠይቋል። በጊዜ ቀጠሮ የችሎቱ ዳኛ በኩል ሚዲያ ላይ የሚሰራው ግልጽ መሆኑ ይታወቃል። ምን ሚና አላቸው ለማጥፋት እንዲሁም አባሪ የተባለውን ሰው ለመያዝ ተብሎ የቀረበው አስፈላጊነቱ ምንድነው የሚል ጥያቄ ለመርማሪ ቀርቧል። ይህ ያቀረብነው ለመነሻ ነው ያለው መርማሪ ፖሊስ እየተከፈላቸው የሚዲያ ጦርነት የሚያካሂዱ የተደራጁ ኃይሎች አሉ። ይህ ጋዜጠኛ ከነሱ መካከል አንዱ ነው። ኢትዮ ፎረምን ጠቀስን እንጂ ሌሎችም አሉ። ተመሳሳይ ባለሙያዎች ባሉበት እዚህ መግለጹ አስፈላጊ አይደለም ያለው መርማሪው በተመሳሳይ ጉዳይ ጋዜጠኛ ያየሰው ተደጋጋሚ መታሰሩን ራሱም ገልጾታል። ስለዚህ ቢወጣ አስፈራርቶ ሊሰውርብን ይችላሉ ሲል የጀመርነውን ሰፊ ምርመራ ለማከናወን የጠየቀው የ14 ቀን ቀጠሮ እንዲሰጠው ጠይቋል። ጋዜጠኛ ያየሰው ሽመልስ በበኩሉ ተደጋጋሚ መታሰሬን የገለጽኩት ጉልበተኛ መሆናቸውን ለመግለጽ እንጂ እኔ በፍርድ ቤት አልተፈረደብኝም፣ በየጊዜው እያሰሩ የችሎቱንም ጊዜ መሻማት የለባቸውም ሲል መታሰሩ አግባብ እንዳልሆነ ገልጾ ተከራክሯል። ጉዳዩን የተከታተለው የጊዜ ቀጠሮ ችሎቱ ፖሊስ ከጠየቀው 14 ቀን ውስጥ 10 ቀን በመፍቀድ የምርመራ ውጤት ለመጠባበቅ ለግንቦት 29 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። በተያያዘ ዜና ፖሊስ የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ የሀገር መከላከያ ሰራዊትን በሕዝብ ዘንድ አመኔታ ለማሳጣትና ሁከትና ብጥብጥ በማስነሳት ወንጀል መጠርጠሩን ለፍርድ ቤት ገለጸም። ጋዜጠኛ ተመስገን በተጠረጠረበት ሁከትና አመፅ ማስነሳት ወንጀል መርምሮ ትዕዛዝ ለመስጠት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ለፊታችን ሰኞ ቀጠሮ ሰጥቷል። የጋዜጠኛ ተመስገን ጠበቃ ሄኖክ አክሊሉ መከላከያን መተቸት እምነት ማሳጣት አለመሆኑን ጠቅሶ ተከራክሯል። ጋዜጠኛ ተመስገን የሚሰራበት ሚዲያ ፈቃድ ያለው ሕጋዊ ተቋም እንደመሆኑ ወንጀል ሰራ እንኳ ቢባል በመገናኛ ብዙሃን አዋጅ እንጂ በጊዜ ቀጠሮ ሊጠየቅ አይገባውም ሲል ጠበቃው መከራከሩን ከስፍራው የደረሰን መረጃ ያመለክታል። አድማጮች፣ የጋዜጠኛ ተመስገን ችሎት በተመለከተ በቀጣይ የዜና ወጃችን ላይ ዝርዝር ይኖረናል። አቶ ጀዋር መሐመድ አገሪቱ ለገባችበት ችግር ገዢው ፓርቲና ጠቅላይ ሚኒስትሩን ተጠያቂ አደረጉም። ፖለቲከኛው ጠቅላይ ሚኒስትር አብይ አህመድን ሊያገኙኝ ከፈለጉ ዝግጁ ነኝ ሲሉ ተናግሯል። በሰኔ ወር 2012 የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ ከተነሳው ሁከት ጋር በተገናኘ ከሌሎች ታዋቂ ፖለቲከኞች ጋር ታስረው በተያዘው ዓመት ታህሳስ መጨረሻ ላይ የተለቀቁት አቶ ጀዋር መሐመድ አሁን ኢትዮጵያ ለገባችበት ችግር ገዢው ብልጽግና ፓርቲና ጠቅላይ ሚኒስትር አብይ አህመድን በዋነኝነት ተጠያቂ ያደረጉ ከእስር መልስ ለመጀመሪያ ጊዜ በሰጡት ቃለ ምልልስ ነው። ከእስር መለቀቅ መልስ የነበሩትን 5 ወራት በአደባባይ ወጥተው ከመናገር ተቆጥበው የቆዩት ፖለቲከኛው ኡቡንቱ ከተሰኘ በይነ መረብ ብዙሃን መገናኛ ጋር ባደረጉት ወደ 2 ሰዓት በተጠጋ ቃለ ምልልስ ስለ እስር ቆይታቸው፣ ከገዢው ፓርቲና ከጠቅላይ ሚኒስትሩ ጋር እየሰሩ ነው ስለመባሉ፣ ስለ ሰሜን ኢትዮጵያው ጦርነት፣ ስለ አማራና ኦሮሚያ ክልሎች ወቅታዊ ፖለቲካና ሌሎችም ተያያዥ ወቅታዊ ጉዳዮች አንስተዋል። በቆይታቸው ከእስር ከተፈቱ በኋላ ከገዢው ፓርቲ ጋር እየሰሩ መሆኑን እንዲሁም ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተዋል በሚል አሉባልታ ይናፈሳል በሚል ለቀረበላቸው ጥያቄም አሉባልታዎችን እርሳቸውን በግል እንደሚሰሟቸው ጠቁመው በግል ከማንም ጋር ቁርሾ እንደሌላቸውና የታሰርኩትም ቢሆን በፖለቲካ ልዩነት እንጂ በግል ጸብ አይደለም ሲሉ መልሰዋል። አያይዞም ከጠቅላይ ሚኒስትሩ ጋር እንዳልተገናኙ በመግለጽ አብይ ሊያገኘኝ ከፈለገ ግን ሁሌም ዝግጁ ነኝ በማለት ከአብይ ጋር ለመነጋገር ፍላጎት እንዳላቸው ገልጿል። የኦፌኮ ምክትል ሊቀመንበሩ ሀገራችንን ከጦርነት አስወጥቶ ወደ ሰላምና ልማት ለመመለስ እድሉ ከተገኘ ከጠቅላይ ሚኒስትሩ ጋር ብቻ ሳይሆን ከመንግስት ጋር ጦርነት እየገጠመ ካለው ራሱን የኦሮሞ ነጻነት ጦር ከሚለው ቡድን መሪ ድሪባ ኩምሳ ጋር፣ በሌላ አጠራሩ ጃልመሮ፣ እንዲሁም ከሌላኛው ከመንግስት ጋር ጦርነት ውስጥ ከሚገኘው ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር በማንኛውም ጊዜና ሁኔታ ተገናኝቶ ለመስራትና ለመተባበር ቁርጠኛ ነኝ ሲሉም አክሏል። ነገር ግን እኔ የማልፈቅደው ከማናቸውም ጋር አብሬ ጦርነት ማፋፋም ነው ብለዋል። ተቀዳሚ ሀጂ ሙፍቲ ኡመር ኢድሪስ የኢትዮጵያ እስልምና ጉዳዮች መዋቅር መጤ ባሉት ውሃብያ አስተምህሮ መጠለፉን ተናገሩም። ተቀዳሚ ሙፍቲው ዛሬ በሰጡት መግለጫ ትላንት በሸራተን አዲስ ጉባኤ ያደረግኩ ብሎ እርሳቸውንና ሌሎች አመራሮችን ከኃላፊነት ያሰናበተውን ቡድን ህገወጥ ነው ብለውታል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በወቅታዊ የምክር ቤቱ ጉዳዮች ዙሪያ መግለጫ ሰጥቷል። በብዙ ጥረቶች አንድነት የፈጠረው ህዝበ ሙስሊሙ ዳግም የመከፈል ችግር ተጋርጦበታል ሲሉ ተቀዳሚ ሙፍቲ ሀጂ ኡመር ተናግረዋል። በተለይ ህጋዊ የሆነው መጅሊስ በማያውቀው መልኩ ትላንት እሳቸው የሰለፊ ውሃብያ ያሉት ቡድን በሸራተን ውይይትና ምርጫ ማካሄዱን አንስተዋል። ይሁን እንጂ ይህ ቡድን ያካሄደው ውይይትና ምርጫ በምክር ቤቱ እውቅና የለውም ብሏል። በመሆኑም የእስልምና እምነት ተከታዮች እንዲሁም መላው ኢትዮጵያውያንና መንግስት ጭምር ይህንን እንዲያውቁልን ይሁን ብለዋል። ሁለት ሙስሊም ታይቶ አይታወቅም ያሉት የምክር ቤቱ ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ አንድነታችንን አጠናክረን ሀገራችንን ከድህነት ለማውጣት እንረባረብ ሲሉም ጥሪ አቅርበዋል።
ላይ በተጠረጠረበት የግድያ ወንጀል ለሁለተኛ ጊዜ ፍርድ ቤት ቀረበም። ድምፃዊ አብርሃም በላይነህ በግድያ ወንጀል መጠርጠሩን ተከትሎ መርማሪ ፖሊስ ከዚህ በፊት በተሰጠው የ14 ቀን የሰራውን የምርመራ ሪፖርት ለፍርድ ቤቱ አቅርቧል። በዚህም የሟች አስከሬን ምርመራ ለማከናወን ለሕክምና ተቋም ደብዳቤ መላኩንና የሕክምና ማስረጃ እየተጠባበቀ መሆኑን ለችሎቱ አስረድቷል። ድምፃዊ አብርሃም ከሟች ጋር ያደረገውን የስልክ ንግግር ለማጣራት ለኢትዮ ቴሌኮም ደብዳቤ መላኩንና ተጨማሪ ምርመራ ለማከናወን ተጨማሪ 14 ቀን ጊዜ እንዲሰጠው ጠይቋል። ድምፃዊ አብርሃም በላይነህ በበኩሉ ከዚህ በፊት 14 ቀን የተሰጠ በመሆኑ አሁንም 14 ቀን ሊሰጥ እንደማይገባ በመግለጽ ምርመራቸውን ለመጨረስ አጭር ቀጠሮ ይሰጣቸው ሲል ፍርድ ቤቱን ጠይቋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎትም ፖሊስ የጀመረውን የምርመራ ውጤት ለመጠባበቅ ተጨማሪ 12 ቀን በመፍቀድ ለሰኔ 1 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ጎጃም ዞን ከ595 በላይ ተጠርጣሪዎች ለሕግ ቀረቡ። እየተወሰደ ባለው የሕግ ማስከበር እርምጃ 595 ተጠርጣሪዎች ለሕግ ማቅረቡን የምዕራብ ጎጃም ዞን አስተዳደር አስታወቀም። የምዕራብ ጎጃም ዞን ዋና አስተዳዳሪ መልካሙ ተሾመ በሰጡት መግለጫም በዞኑ በልዩ ልዩ መልክ የሚገለጹ የጸጥታ ችግሮችና የሰላምና ደህንነት መስተጓጎሎች አጋጥሞ መቆየቱን ተናግሯል። ግድያ፣ መኪና አስቆሞ ዘረፋም፣ ልዩ ልዩ ስርቆት፣ ህገወጥ ጥይት ተኩስ፣ የጦር መሳሪያ ንግድ፣ ኮንትሮባንድና የመሳሰሉት የወንጀል ድርጊቶች በመበራከታቸው የህዝቡ ሰላምና ደህንነት አደጋ ውስጥ ወድቋል ብለዋል። ሀገራዊ አንድነትን ለማምጣትና የህዝቡን ሰላምና ደህንነት ለማስጠበቅ እንደ ሀገር በተቀመጠው አቅጣጫ መሰረት አሁን ላይ በዞኑ በሁሉም አካባቢዎች ህግ የማስከበር ተግባር እየተከናወነ መሆኑን ተናግሯል። በዚህ ህግ ማስከበር ተግባርም በተለያዩ ወንጀሎች ተሳትፎ አለው ተብሎ የሚጠረጠር ማንኛውም ግለሰብ ያለምንም ልዩነት በህግ ጥላ ስር እንዲውል ተደርጎ ምርመራ በማድረግ ላይ ይገኛል ብሏል። ህግ የማስከበር ተግባሩ በህዝቡ ፍላጎትና አጋዥነት እየተከናወነ ነው ያሉት አስተዳዳሪው እየተከናወነ ባለው ህግ የማስከበር ተግባር 595 ተጠርጣሪዎችን በህግ ጥላ ስር በማዋል ምርመራ መጀመሩን ተናግረዋል። ሂደቱም ሰላማዊ በሆነ መንገድ በመፈጸም ላይ ይገኛል ማለታቸውን አማራ ሚዲያ ኮርፖሬሽን ዘግቧል። የህዝቡን መሰረታዊ የልማት ጥያቄዎች ለመመለስ የተጀመረው የህግ ማስከበር ተግባሩ በአጭር ጊዜ እንዲጠናቀቅ ህዝቡ ለሰላም ማስከበሩ እያደረገ ያለውን አጋርነት አሁንም አጠናክሮ እንዲቀጥል ዋና አስተዳዳሪው ጥሪ አቅርበዋል። ያዘቻቸውን ወሬ አበቃች። ሰላም ለሀገራችን፣ ሰብአዊነት ለህዝባችን።